She's mama's girl. She knows.
Yeah.
Daddy knows too.
I know, baby.
You got lipstick, that's why.
You messing me up.
Thank you.
እና ሰላማችሁ ብዝት ይበል።
Okay, my favorite
Birthday ዋ አይዋሽም እድሜ እዚህ ሀገር ያው 38 ዓመቷ ነው።
Thank you so much, Mama.
አይዋሽም።
እንግዲህ ማኛው የሚስቱን እድሜ እየተናገረ ነው። ነጮች እኮ አይደብቁም። እውነቱን ነው። መዋሸት የለም እዚህ ሀገር ያለው ማለት ነው። እድሜ እዚህ ሀገር መዋሸት የለም ያለው ነጮች ደስ እያላቸው ነው እድሜያቸውን የሚያከብሩት። ደስ እያላቸው እድሜያቸውን ይናገራሉ። እንደኛ እንደ ሀበሻ እየደባበቁ፣ እኛ እኮ ወይ 10ሩን 20ውን ደብቀን እኮ ነው እንዲህ ነው እድሜ የምንለው ማለት ነው። ይሄ የታወቀ ነው በሀበሻ ላይ። ግን እድሜያችን ብንደብቅ እኮ እንትናችን physical ኣችን ይናገራል ማለት ነው። አካላችን ይናገራል። በእይታ ራሱ ይለያል ማለት ነው እድሜያችን ምን ያህል እንደሆነ። ስለዚህ መደበቁ ምን አስፈለገ ነው። እነዚህ ፊሊፒኖች፣ ኢንዶኔሲያዎች እኔ አሁን በስራ ቦታ ሳገኛቸው ልክ እድሜያቸውን ሲነግሩኝና እንደዚሁ በአካል ሳያቸው በቃ ይመጣጠናል። የሚደብቁት ነገር የለም። እኔ እንጃ አንዳንዶቹ ይደብቁ እንደሁ እንጂ አብዛኛዎቹ አይደብቁም። ለምንድን ነው ግን እድሜ የሚደበቀው? እኔ በስነ ስርዓት ካወቅኩት እናገራለሁ። ትልቅ ነሽ ብለው ምን እንዳያደርጉኝ ነው። ትልቅነት ምንድን ነው? ቆይማ ትልቅ እኛ ትልቅ ሆነን አይደል እንዴ ትንሽ እየተወልደን እያደግን፣ እናት አባቶቻችን ትንሽ ሆነው አይደል እንዴ ትልቅ ሆነው እኛን ወልደው እዚህ አድርሰው እንደገና እነሱ እያረጁ እኛ እየጎረመስን እንደገና ደግሞ እኛ ከትልቅነት አግብተን እየወለድን እንደገና ልጆቻችን ትንሽ እየሆኑ በቃ እንደዚህ ነው ሂደቱ። ሂደቱን ተመልከቱ። በሂደት ነው እና መደበቅ አያስፈልግም። የኛ የሀበሾች ደግሞ አበዛችሁት፣ ከምር አበዛችሁት። አሁን የወይኒ ሚስት ሀበሻ ብትሆን ወይ 30 ትላለች፣ 31 ወይም 28፣ 29 ትላለች። 10ሩን ወይም ሰባቱን ስምንቱን ትደብቃለች ማለት ነው። ምን ያስፈልጋል ይሄ? ትክክለኛው እድሜ እየተቀመጠ አላህ የሰጠን እና ትክክለኛ እድሜያችሁን ካወቃችሁ ስንት ነው ስትባሉ ተናገሩ፣ ወይም አለመናገር በቃ አይ እኔ እድሜን አላውቀውም ብላችሁ ማለፍ ዝለሉት። የሚያስገድዳችሁ የለም። እና የዮኒ ማኛ እንግዲህ ቤተሰቦቹ ሚስቱን አላቃትም ነበረ፣ አየኋት። ፈገግቷ ብቻ ደስ የምትል ሚስት አለችው። እሱ ያው በጭራቃም ቢሆን አንዴ ወደዛ አንዴ ወደዚህ የሚል ስለሆነ ያው የሚዲያው ስራው ስለሆነ ነው ወደዛ ወደዚህ የሚለው፣ አትፍረዱበት። ስራው ነው፣ መተዳደሪያው ነው። ከአንዱ ጋር ወደ አንዱ ጋር፣ ከአንዱ ጋር ወደ አንዱ ጋር ዘመም የሚለው ስራው ስለሆነ ነው። አንዱ ጋር ቀጥ ብሎ ከሆነ ደግሞ ተመልካች አያገኝማ፣ gift አይሰጥማ። ለዛ እኮ ነው የሆኒ ከአንዱ ጋር ወደዛ፣ ከአማራ ወደ ኦሮሞ፣ ከኦሮሞ ወደ ትግሬ፣ ወደ ሌላ ቦታ ይዘፍናል። በቃ ብዙውን አድናቂ ነው። አንዱን ያደንቅና ያንን ይጥልና ደግሞ ሌላ ሰው ጋር ሄዶ ያደንቃል። ሌላ ብሔር ያደንቃል። ደግሞ ሌላ ጋር እንደዛ ነው። ደግሞ ታገኘ ይሳደባል ማለት ነው። እና ያ ነገር like አያገኝም፣ እይታ አያገኝም፣ ተከታይ አያገኝም ዝም ቢል ማለት ነው። ስለዚህ ወደዛ ወደዚህ የስራው ባህሪ ነው ብሏል እና እሱ የስራው ባህሪ ስለሆነ ወዲያ ወዲህ ነው የሚለው ማለት ነው። እና አንፈርድበትም ስራው ስለሆነ። ስለዚህ ውድ ቤተሰቦቼ like እና subscribe እንዳትረሱ። መልካም ጁምአ ይሁንላችሁ። የዛሬው ጁምአ ሀገራችንን ሰላም አላህ ያደርግልን። የሰላም ያለ ሰላም ናፈቀን። የሰላም ያለ የታመመን የሚሽርበት፣ ሰላም የጠፋበት ሀገር ሰላም የሚያገኝበት ይሁንልን። ዱአ አድርጉ ሙስሊም ክርስቲያኖች ለሀገራችን።